አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ምእመናን እህት ወንድሞቼ እንዴት ናችሁ? እንዲሁም ደግሞ ክርስቲያን ወገኖች ሰላም ብያለሁኝ። በነገራችን ላይ ሙስሊም ወንድሞች ክርስቲያን ወገኖችንም ሆነ ሌላ እምነት ተከታዮችን ሂደው አይሳደቡም በፍጹም፣ የማያውቁ ካልሆኑ በስተቀር፣ የዲኑ እውቀት የሌላቸው ወንድሞቻችን ስሜታዊ ሆነው ካልሆነ በስተቀር ወንድሞች አይሳደቡም። አቅል ያላቸው ማለት ነው። Normally እንኳን እነዚህ የሚዘፍኑት ምንም ምንም የሚሉት እንኳን አይሳደቡም። ሙስሊም ሴት እህቶች ግን እየሄድን የምንጭራቸው ነገሮች አሉ። User ምናምን user ምናምን። ለነገሩ እናንተ ሙስሊሞችም ላትሆኑ ትችላላችሁ። Profile ኣችሁን የረሱልን ሀዲስ አድርጋችሁም ሆነ ኒቃም ለብሳችሁም ሆነ ሂጃብ ለብሳችሁም ሆነ እየገባችሁ ክርስቲያኖችን ትሳደቡና ክርስቲያኖቹ ደግሞ ተነስተው እናንተ ሙስሊሞች እንዲህ አትበሉን ይላሉ ማለት ነው። እነዛ ሰዎች ጥሩ በተናገሩም ጊዜ መጥፎ በተናገሩም ጊዜ ምን አገባችሁ እናንተ? እንዲህ አይነት አስተምሮ ዲናችን ላይ የለም። ክርስቲያን ወገኖች ልብ ብላችሁ ማወቅ ያለባችሁ ነገር እና እኛ እናንተ እንድንሳደብ ወይንም እኛ እናንተ ላይ ምላሳችን እንድንዘረጋ የሚያዝ እምነት የለንም። የኛ ብልግና ነው። ይሄንን እንድታውቁ ማለት ነው። ከዛ ደግሞ አንዲት ባለጌ በሰደበቻችሁ የተነሳችሁ እናንተ ሙስሊሞች እንዲህ አላችሁ፣ እናንተ ሙስሊሞች እንዲህ አደረጋችሁ አትበሉ። እኛ የዲነል እስላምን ሀቅ ገና ያልተወጣን ሰዎች ነን። የእምነታችንን ሀቅ አልተወጣንም። ደካሞች ነን፣ እንደናንተው የምናጠፋ ነን። ከእናንተም በጣም ባለጌና ልቆች አሉ፣ ሲሳደቡ የማያስቡ የማያገናዝቡ። ግን በዛ ተነስተን ደግሞ እናንተ ክርስቲያኖች እንዲህ አድርጋችኋልም የምንል አደለንም፣ አደለንም እንኳን ማለት ነው። ስለዚህ እየተነሳችሁ እምነትና እምነት የምታሰዳድቡ ሰዎች ምን አስባችሁ ነው? እናንተ ካፊሮቹ ስማችሁን ቀየራችሁ፣ ስጋ በልታችሁ ምን አገባችሁ እንዴ? ምን አገባችሁ? ይሄ እኮ የእነሱ life ነው፣ የእነሱ ህይወት ነው። እናንተ ቤት መጥተው እንደዛ አደረጉ። እንደውም እውነቱን እውነቱን እንትን ካላችሁ አብዛኛው አረቦች እንደውም ማለት ነው ሙስሊም አይፈልጉም። Okay፣ ሙስሊም አይፈልጉም። የሚፈልጉት ክርስቲያኖቹን ነው። ክርስቲያኖቹን ነው የሚፈልጉት። ብዙ አይነት ሰው አለ። ሙስሊም የሚፈልግ አለ፣ ክርስቲያን የሚፈልግ አለ። የሚፈልጉሽ እኮ ለግርድና ነው፣ ለጉልበትሽ ነው እንጂ አንቺ ሙጠዋ ሆንሽ፣ ካፊር ሆንሽ፣ ምን ሆንሽ ለእነሱ ጉዳያቸው አይደለም፣ ጉዳያቸው አይደለም። خلاص ጉልበት ይኑርሽ ተጠግረ እንዳህያ ማለት ነው። ከዛ ውጭ ለምንም አይፈልጉሽም። ጥሩ ስነ ምግባር ያላቸው፣ ጥሩ ስርዓት ያላቸው ክርስቲያኖች አሉ። ሁሉም ፈልጓቸው ይገባሉ፣ ከኛ የበለጠ ማለት ነው። በጣም ነው የምታሳዝኑት፣ እየተሳደባችሁ የምታሰድቡ። እኔማ በአረፍ ከየት እንዳመጣችሁት። ነቢያችን ሰለላሁ ዐለይሂ ወሰለም ያመነ ሰው መልካም ይናገር ወይም ዝም ይበል አሉ። ምንም እንኳን እንደው ቢያንስ ምንም ነገር እንኳን ማድረግ ባንችል ዝም ማለት አንችልም። በጣም።